ህብረተሰቡን ከማዕድን ሀብቱ ተጠቃሚ ለማድረግ በንቅናቄ ወደ ስራ ቢገባም የጸጥታ ችግሩ የሚፈለገውን ውጤት እንዳያመጡ እንዳደረጋቸው ገልጿል። መረጃው የአዊ ብሔረሰብ አስተዳደር ኮሚኒኬሽን ነው። ወይንሸት ጌታቸው ታቀርበዋለች።
በአዊ ብሔረሰብ አስተዳደር ያለውን የማዕድን ሀብት በማልማት ለገቢ ምንጭና የስራ ዕድል መፍጠሪያ ለማድረግ በትኩረት እየተሰራ ነው። ባለሀብቶችም የተፈጠረላቸው ምቹ ሁኔታ በመጠቀም ወደ ስራ ገብተዋል። ከቅርብ ጊዜ ወዲህ ግን በአካባቢው የተፈጠረው የጸጥታ ችግር ተጽዕኖ ማሳደሩን በዘርፉ የተሰማሩ ሙሉጌታ አብርሃምና ጓደኞቹ የሽርክና ማህበር ተወካይ አቶ ብዙነህ ቦጋለና አቶ ሙሉ አማረ ተናግረዋል።
ሀገር ሰላም ሲሆን ኢንቨስተሩም የተለያየም ባለሀብቱም የሚገነባውም ጠጠሩን ወዲያ ወዲያ ያነሳላል። አሁን ግን ሀገሪቷ ያለችበት በጦርነት አንጻር ግን አብዛኛው ነው ጠጠሩም ያለመነሳት፣ የምትፈልገው እቃ ለማግኘት፣ ነዳጅ ውድነት፣ ብዙ ነገሮች የጸጥታው ችግር ተጽዕኖ ያደርጋል።
ጸጥታ ችግር ያው እንግዲህ ከፍተኛ የሆነ የገበያ ትስስር ማለት መኪኖች እንደ ልብ አይንቀሳቀሱም፣ ሰው ወጥቶ አይገባም። ስለዚህ ከፍተኛ የሆነ ገበያው ላይ ከፍተኛ የሆነ ተጽዕኖ አድርሶብናል ማለት ነው።
የአዊ ብሔረሰብ አስተዳደር የማዕድን መምሪያ ኃላፊ ወይዘሮ ታየሽ ዘለቀ ህብረተሰቡን ከማዕድን ሀብቱ ተጠቃሚ ለማድረግ በበጀት ዓመቱ የመጀመሪያ የንቅናቄ መድረክ ተፈጥሮ ወደ ስራ መገባቱን ገልጸዋል። ይሁንና በጸጥታ ችግር ምክንያት የታቀደው መፈጸም አለመቻሉንም ተናግረዋል።
በሁሉም ወረዳዎችና ከተሞች ከፍ ያለ ንቅናቄ ፈጥረን በ2016 መጀመሪያ ላይ እቅድም orientation አድርገን ሰፊ ስራ ለመስራት ነው ያቀድነው የነበረው። የጸጥታ ችግር ያጋጠመን ከመሆኑ ጋር ተያይዞ ያቀድናቸው እቅዶችን ጫፍ ለማድረስ በርካታ ተግዳሮቶች አጋጥመውናል ማለት ነው። የኛ ደግሞ የማዕድን ጸጋ በተለይም የከበሩ ማዕድናት የሚባሉት ወርቅን ጨምሮ ወደ ስራ የምናስገባባቸው ያልናቸው አካባቢዎች የጸጥታ ችግር ያለባቸው ናቸው።
በተፈጠረው የጸጥታ ችግር ባለሀብቶች ወደ ስራ ለመግባትና የመምሪያ ሰራተኞች ተንቀሳቅሰው ድጋፍና ክትትል ለማድረግ እንዳልቻሉ የጠቀሱት ወይዘሮ ታየሽ ዘለቀ በቀጣይም ከሚመለከታቸው አካላት ጋር በመሆን የማዕድን ሀብቱን በጥንቃቄ በማልማት ህብረተሰቡን ተጠቃሚ ለማድረግ እንደሚሰራም ተናግረዋል።
የትኛውም ማህበረሰብ ክፍል ከላይ እስከታች አመራሩ ጨምሮ ይህ ዘርፍ ሰፊ የኢኮኖሚ ምንጭ፣ የስራ እድል የሚፈጠርበት፣ ገቢ የሚሰበሰብበት መሆኑን ግንዛቤ ከመፍጠር፣ ከማወቅ፣ ከርብርብ ከማድረግ የሚቀራል። ግን ደግሞ በጥንቃቄ በቁጠባ ይህን ሀብት ማልማት እና ማስተባበር መደገፍ ያስፈልጋል ማለት ነው።
ባለሀብቶችም ከምንጊዜውም በላይ ወደ ስራ በመግባት አካባቢውን እንዲያለሙና የስራ ዕድል እንዲፈጥሩም ጥሪ ቀርቧል።
ነጻ የትራንስፖርት አገልግሎት በማግኘታቸው የስራ ሰዓታቸውን በአግባቡ ለመጠቀም እንደሚያግዛቸው የደብረ ማርቆስ ከተማ አስተዳደር የመንግስት ሰራተኞች ተናገሩ። ከተማ አስተዳደሩ ለመንግስት ሰራተኞች ነጻ የትራንስፖርት አገልግሎት መስጠት መጀመሩን አስታውቋል። የኔነህ አለሙ።